በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የዩቲዩብ ተከታታዮቻችን፣ ባለፈው ሳምንት የልባችሁ ዓይኖች ይብሩ ወይም የልባችሁ ዓይኖች ሲበሩ በሚል ርዕስ ከኤፌሶን ምዕራፍ 1 ከ15 እስከ 21 አንብበን መካፈላችንን ያደመጣችሁ ታስታውሳላችሁ። በተለይ ቁጥር 17 የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ እንዳለ፣ በአብ ፊት እንበረከካለሁ እንዳለ፣ ጌታ ኢየሱስን በድነት እውቀት ማወቅ አለን የክርስትና ሕይወት መሰረት ነው እንጂ ግቡ አይደለም ብለን ነበር ባለፈው ሳምንት። ከዚህ መሰረት ላይ በመነሳት በመንፈሳዊ ሕይወታችን ወደ ፍጹም ሙላት ደርሰን የምንሞላው በዛሬዋ ቤተክርስቲያን እንደሚታየው ግን ብዙዎች ማለት በሚቻል ሁኔታ ክርስቶስን ወደ ማወቅና እርሱን ወደ መምሰል ሙላት ለማደግ ሲጓጉ ሲናፍቁ አይታይም። ሐዋርያው ጳውሎስ ለኤፌሶን ሰዎች ስለ እናንተ በጸሎት ወደ እግዚአብሔር ማሳሰብን አልተውም፣ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጽ መንፈስ እንዲሰጣችሁ ይለምናለሁ ብሎ ይላል። ይህም የልባችሁ ዓይኖች ሲበሩ አንደኛ የመጥራቱ ተስፋ ምን እንዲሆን፣ ሁለተኛ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን፣ ሶስተኛ ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ይላል። እነዚህ ሶስት ተከታታይ ሐሳቦች በዚህ ባለን የመልእክት ጊዜ እናያለን። አንደኛውም የልባችሁ ዓይኖች ሲበሩ ይላል። ቃሉን ይባርክልን ዘንድ እንጸልያለን። የዘላለም አምላክ እግዚአብሔር ሆይ የልባችን ዓይኖች አብራ። አቤቱ እግዚአብሔር ሆይ የልባችን ዓይኖች ሲበሩ ነው የመጥራት ተስፋ፣ የርስቱ ክብር ባለጠግነት፣ የኃይሉ ታላቅነት የምንረዳው። የልባችን ዓይኖች እስኪበሩ ግን እነዚህን መረዳት አንችል ይሆናል። ዛሬ ቃልን ከፍተናል። መንፈስ ቅዱስ አብራልን፣ የልቦና ዓይኖቻችንም ክፈትልን፣ አስተምረን፣ በኢየሱስ ስም አሜን። አንደኛው የልባችሁ ዓይኖች ሲበሩ ቃሉ እግዚአብሔር የመሰጠት ለእግዚአብሔር የመሰጠትን ሐሳብ የልባችሁ ዓይኖች ሲበሩ ወይም ይብሩ የሚለው ሐሳብ ለእግዚአብሔር የመሰጠት ሐሳብ የያዘ ነው። የልባችሁ ዓይኖች ሐሳባችሁ፣ ማስተዋላችሁ ወይም መረዳታችሁ ማለት ሊሆን ይችላል። ከቁርበት ዓይናችን በስቲያ ሐሳባችን፣ ማስተዋላችን፣ መረዳታችንን ጌታ በመንፈሱ ውስጣዊ ማንነታችን ሲያበራ ወገኖች ሆይ ከሚታየው በስቲያ የማይታየውን ማየት እንችላለን። መጽሐፍ ቅዱስ ዕብራውያን ሲናገር ስለ ሙሴ፣ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከፈርዖን ብዙ ክብር ገንዘብ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ለምን? ብድራቱን ትኩር ብሎ በልቦናው ዓይን መብራት አይቶ ነበር። ስለዚህ ናቀው የአሁኑን ክብር፣ ናቀው የፈርዖን የልጅ ልጅነትን ቢትወደድነትን፣ ከእግዚአብሔር ሕዝብ ጋር መከራ መቀበልን ምርጫው አደረገ። ደግሞ ግያዝን ታስታውሳላችሁ። ግያዝ እነዚያን ኤልሳን የከበቡትን ሰራዊት ሲያይ ወዮ ወዮ ጠፋን ጌታዬ ጠፋን ብሎ ጮኸ። ኤልሳም እባክህ እግዚአብሔር ሆይ የብላቴናውን ዓይን ክፈት አለው። ያየው በቁርበት ዓይኑ ነው። ነገር ግን የልቦናው ዓይን ሲበራ ተራራው ሙሉ የእሳት ሰረገሎች ዙሪያቸው እንደከበባቸው ከጠላት ካለው ይልቅ ከእነርሱ ጋር ያለው እንደሚበልጥ ሲያይ ተረጋጋ። ወገኖች ሆይ የልባችን ዓይኖች ውስጣዊ ዓይናችን ካልበራ በፍጹም የመጥራታችንን ተስፋ አናይም። እስቲ ጥቂት እንየው። የመጥራታችን ተስፋን እናያለን። የልባችን ዓይኖች ሲበራ ምን ማለት ነው? የተጠራችሁለትን ማለት ነው። ፊልጵስዩስ 3:4 ላይ ማን ጠራን? ለምን ተጠራን? ወዴት ተጠራን? የሚለው ግልጽ ፍቺ ያገኛል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9፣ ዕብራውያን ምዕራፍ 3 ቁጥር 1 ይህን ያሳየናል። ለምን ተጠራን? ወዴት ተጠራን? ማጠራን ለሚለው ምላሽ ይሰጣል። ክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔር መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ይላል ሐዋርያው። እንደገናም ደግሞ ያዳነን በቅዱስ አጠራር የጠራን እርሱ ነው። ይህም እንደ ራሱ ሐሳብና ጸጋ መጠን እንጂ እንደ ስራችን መጠን አይደለም ይላል። ጠሪያችን ነው የጠራን፣ እንደሱ ጸጋ መጠን ነው የጠራን። ደግሞ ዕብራውያን 3:1 ላይ ከሰማያዊ ጥሪ ተካፋዮች የሆናችሁ ወንድሞቼ ሆይ የእምነታችንን ሊቀ ካህንና ሐዋርያ የሆነውን ኢየሱስን ተመልከቱት ይላል። በልቦና ዓይናችሁ ወገኖች፣ ይህ የተጠራንለት ተስፋ ተጨባጭና እውነተኝነት ያለው ነገር ይዟል። ምናብ አይደለም። ሮሜ 8:25 የሚያዩንማ ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርግ በትዕግስት እንጠብቃለን ይላል። ይህም አሁን በመንፈስ ቅዱስ መያዣነት የተገኘው የዘላለም ሕይወት ማረጋገጫ ነው። ዘላለማዊ ተስፋ አለን። እርግጥና ጽኑ ነው። የመዳናችሁን ወንጌል ተቀብላችሁ ይላል ኤፌሶን 1 መጨረሻው ቁጥር ላይ የመዳናችሁን ወንጌል ሰምታችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ዘላለማዊ ተስፋ አለን። ሁለተኛው ይህንኑ ያጠናክራል። በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ይላል። ይህ ማለት የተቀበልነውን ርስት ቁጥር 14 በመንፈስ ቅዱስ ታተማችሁ ማረጋገጫው እርሱም የርስታችን መያዣ ነው ይላል። ብዙ ጽሑፎች ይጻፉና በጣም ረቂቅ የሆኑ ትእዛዛዊ ጽሑፎች፣ ነገር ግን ማህተም ከሌለባቸው አይሰሩም። ይህ ርስታችን በመንፈስ ቅዱስ መያዣ ማህተም ታትሞ እርግጥና ጽኑ መሆኑን ያስረዳል። በእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላል ቆላስይስ 1:12 ላይ። በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰገንን ብሎ ይናገራል። በሰማይ ወገኖቼ ሀገር አለን። ምድራዊ መኖሪያችን ቢፈርስ በእጅ ያልተሰራ ቤት በሰማይ አለን ይላል። ሁለተኛ ቆሮንቶስ 5:1 ላይ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በእጅ ያልተሰራ ቤት በሰማይ አለን ይላል። ሃሌሉያ። ለዚህ ነው ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቶቹን ወደ አባቴ ልመለስ ነው ሲላቸው እጅግ ታወኩ፣ እጅግ አዘኑ። እርሱም እንዲህ አላቸው፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄ ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ እንድትሆኑ ሁለተኛ መጥቼ እወስዳችኋለሁ ሲል አጽናናቸው። ሃሌሉያ። ሶስተኛው ጳውሎስ የልባችሁ ዓይኖች ሲበሩ ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሚሆን ታውቁ ዘንድ ነው ይላል። ወገኖች ሆይ ከሁሉ የሚበልጥ የኃይሉ ታላቅነት በምናምነው እግዚአብሔር እጅ መኖሩን ማወቅ በራሱ መተማመንን፣ እረፍትን፣ መረጋጋትን ይሰጠናል። እግዚአብሔርን በእኛ ልክ ማሰብ በፍጹም አይገባንም፣ ስህተት ነው። እርሱ ሉዓላዊ ብቸኛ አምላክ ነው። በሚቀጥለው ቁጥር 20 ላይ ክርስቶስን ከሙታን ሲያስነሳው እንዴት ባለ ከፍታ እንዳስቀመጠው በተለያየ ቃል ጳውሎስ አጽንኦት ሰጥቶ ነው የሚገልጸው። ከአለቅነትና አንድ ከስልጣንም ከኃይልም ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው የብርታቱ ጉልበት ይታያል ይላል። በሰማያዊ ስፍራ በቀኙ ሲያስቀምጠው በቀኙ ታላቅ ክብርን ስልጣንን የሚያሳይ ነው። ክርስቶስ አሉ ከሚባሉ ከግዛትና ከስልጣን ከኃይልና ከጌትነት ሁሉ በላይ አደረገው። ወገኖች ሆይ ብዙዎች እንደሚስማሙት እግዚአብሔር ይህን ግዙፍ ዓለማትን ከፈጠረበት ኃይል ይልቅ ክርስቶስን ከሞት ያስነሳበት አስገራሚ መለኮታዊ ኃይል እጅግ ታላቅ ነው ይላሉ። ወገኖች ሆይ ሌላው አስገራሚው ነገር እጅግ ታላቅ ኃይል ነው። ሐዋርያቱ የሕይወት ራስ የሆነውን እናንተ በእንጨት ሰቅላችሁ ገደላችሁት አሉ ሲያውጁ፣ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይዘው ዘንድ አይችልም ብለው አወጁ። ከዚህ በላይ ደግሞ በጣም አስገራሚውና አስደናቂው እውነት ይህ ትንሣኤ ኃይል በአማኞች ውስጥና መካከል መሆኑና ታላቁን ድል ለእኛም ለልጆቹ ማካፈሉ ነው። ይህን ታላቅ ድል ወገኖች ሆይ ሰጠን። በመካከላችን ይህን የትንሣኤ ጉልበት በእኛ ውስጥ አኖረው። ይህ ታላቅ ታላቅ ድንቅ ነገር ነው። ይህን ክብርና ኃይል እንዳለን መረዳቱን የምናገኘው ይላል ሐዋርያው ጳውሎስ የልባችሁ ዓይኖች ሲበሩ ነው ይላል። የልባችሁ ዓይኖች ውስጣዊ ዓይናችሁ ሲበራ የመጥራቱ ተስፋ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ይላል። ሶስተኛው ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ የጥበብና የመገለጥ መንፈስ እርሱን ማወቅን እንዲሰጣችሁ እለምናለሁ፣ ይህን ማሳሰብን አልተውም ይላል። ወገኖቼ ለእኛም ይሄ ጸሎት በእውነት ያስፈልገናል። የጥበብና እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጠን የልባችን ዓይኖች እንዲበሩ መጸለይ አለብን። ያን ጊዜ ተስፋችን የመጥራቱ ተስፋ፣ ሁለተኛ በቅዱሳን ዘንድ ያለው ሰማያዊ ክብር ርስታችን፣ ሶስተኛ ከሁሉ በላይ የሆነው የኃይሉ ታላቅነት ምን እንዲሆን ይገባናል። ያን ጊዜ በረፍትና በደስታ በሰላም ከእግዚአብሔር ጋር እንኖራለን። በዚህ ጉዳይ እግዚአብሔር የልባችን ዓይኖች እንዲያበራ መጸለይ አለብን። እኔ ዛሬ ለእናንተ ጸልያለሁ፣ ለራሴም ጸልያለሁ። ከጸሎቱ በፊት ግን አንድ አዝማች እዘምራለሁ። ዓይኖቼን ጌታ ክፈትልኝ፣ የሰማዩን ርስት አሳየኝ፣ ያለዚያ ሥጋዬ ያጓጓኛል፣ መገለጥ ከሌለ ይጥለኛል። ዓይኖቼን ጌታ ክፈትልኝ፣ የሰማዩን ርስት አሳየኝ፣ ያለዚያ ዙሪያዬ ያጓጓኛል፣ መገለጥ ከሌለ ይጥለኛል። ብዙም ያጓጓ አለና በሥጋ ሲታይ አረማመዴ ሊወድቅ ሲታይ የሥጋዬ ዓይኖች እጅጉን በርተው ብዙ ሲመኙ ልቤ ዘነጋው የሰማዩን። ዓይኖቼን ጌታ ክፈትልኝ፣ የሰማዩን ርስት አሳየኝ፣ ያለዚያ ሥጋዬ ያጓጓኛል፣ መገለጥ ከሌለ ይጥለኛል። ብዙም ያጓጓ አለና በሥጋ ሲታይ አረማመዴ ሊወድቅ ሲታይ የሥጋዬ ዓይኖች እጅጉን በርተው ብዙ ሲመኙ ልቤ ዘነጋው የሰማዩን። ዓይኖቼን ጌታ ክፈትልኝ፣ የሰማዩን ርስት አሳየኝ፣ ያለዚያ ሥጋዬ ያጓጓኛል፣ መገለጥ ከሌለ ይጥለኛል። የዘላለም አምላክ እግዚአብሔር ሆይ፣ ጳውሎስ ለኤፌሶን ሰዎች እንደጸለየ እኔም ዛሬ ለራሴ ለአድማጮቼም ጸልያለሁ። እግዚአብሔር አምላክ ሆይ፣ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። የልባችሁ ዓይኖች ሲበሩ የመጥራት ተስፋ፣ የርስቱ ክብር ባለጠግነት፣ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ እለምናለሁ። ወደ አብ እንበረከካለሁ፣ በአብ ፊት እንበረከካለሁ። ስለዚህ ጉዳይ ስለ እናንተ ማሳሰብን አልተውም እንዳለ ጳውሎስ እኔም እጸልያለሁ ስለሚሰሙኝ ስለ ራሴም የልባችን ዓይኖች ይብሩ። የመጥራት ተስፋ፣ የርስቱ ክብር ባለጠግነት፣ የኃይሉ ታላቅነት ይገለጥልን። ስለሰማኝ አመሰግናለሁ። የሚያጸናን ይሄ ነው። ሐዋርያቱ እንዳሉ ጴጥሮስ እናንተስ ልትሄዱ ትወዳላችሁ ሲላቸው ጌታ ጌታ ሆይ ወደ ማን እንሄዳለን? አንተ የሕይወት ቃል አለ። አንተ የሕያው እግዚአብሔር ልጅ እንደሆንክ አውቀናል አምነናል እንዳለ ይህን ጽኑ እምነት ክርስቶስን የማወቅ እውነት በእኔም ልብ በአድማጮችም ልብ እባክህ ጌታ ስጠን። ወደዚህ እውነት እንድንደርስ ዘወትር የሚናፍቅ የሚጓጓ የሚዘረጋ ሕይወት ስጠን። ስለሰማህን አመሰግናለሁ። ሁልጊዜ እንድትሰማኝ ያውቃለሁ። በጌታ በኢየሱስ ክርስቶስ አሜን። ናቱ ናት።